ሩታ ዛሬ እንግዲህ ቤተሰቦቼ እሳት ለብሳ እሳት ጎርሳ ሄርሜላን ካላገናኛችሁኝ በማለት ብሩክንና ሀቤልን እንግዲህ ዛሬ ይዛቸው ነበረ ማለት ነው። ቤተሰቦቼ በዚህ አጋጣሚ ሩታዬ አቤልና ብሩክ ምን አደረጉ ብለሽ ነው በዚህ ልክ የምትወርጅባቸው? የእውነት ልክ አይደለም። ምክንያቱም ዛሬ ላይ ከሄርሜላ ጋር አብርሽን ያጣበሳችሁት እኔም ደግመዋለሁ ዛሬ እናንተ ናችሁ በማለት ነበረ ብሩክና አቤል ላይ ስትወርድባቸው ነበር። የእውነቴን ነው የምላችሁ ቤተሰቦች። በዚህ አጋጣሚ ሩታ አብርሽ እኮ ህጻን ልጅ አይደለም የኔ ቆንጆ፣ አብርሽ ህጻን ልጅ አይደለም። የሚያደርገውን ነገር ሁሉ ያውቃል። ሲቀጥል ደግሞ ትናንትና በሰራው ቪዲዮ ላይ እኮ ለሄርሜላም ቢሆን ላንቺ ያለው ስሜትና ላንቺ ያለው ፍቅር እስካሁንም ቢሆን እንዳለ ነው ሲናገር የነበረውና ስለዚህም ደግሞ በአሁን ሰዓት አብርሽ ህጻን ልጅ አይደለም። የሚሄድበትን የሚያደርገውን ነገር ያውቃል። ሲቀጥል ደግሞ አንቺ ራስሽ ሄርሜላን ማግኘት ከፈለግሽ ቀጥታውን አብርሽ ያገናኝሻል እኮ። እውነቱን ማወቅ ከፈለግሽ አብርሽን ደውለሽ ጠርተሹ አውርተሹ ሄርሜላን አገናኘን ብትይው በደንብ አድርጎ ያገናኝሻል። ምክንያቱም አሁን ላይ ስትናገር እንደሰማዋት ከሆነ ቤተሰቦች እንግዲህ ሄርሜላ ከአብርሽ ጋር ምንድን ነው ያላት? በዚህ ልክ መለጣጠፍ፣ በዚህ ልክ አብሮ ፎቶ መነሳት፣ በዚህ ልክ መስመር ያለፈ መተሻሸት ለምን አስፈለገ? ስለዛ ጉዳይ ከእሷ ጋር ነው። እሷን ማግኘት እፈልጋለሁ። ከእሷ ጋር አገናኙኝ። ልክ አብርሽን እንደምታገናኙት ሁሉ እኔንም ዛሬ አገናኙኝ በማለት ብሩኬንና ሀቤልን ያው ወጠራ ይዛቸው ነበረ። ያው ብሩክና ሀቤልም እንግዲህ ያው በሩታ ሀሳብ አልተስማሙም። ምክንያቱም ምናልባት የሆነ ነገር ቢፈጠርስ እኛ ሁለት ጊዜ ነው ያገናኘናት ከአብርሽ ጋር፣ ከዛ በኋላ ግን እኛ አላገናኘናትም ሲሉ እናንተማ መንገዱን ጠርጋችሁ እኮ ትታችኋል። ከዛ በኋላ ላታስፈልጉም ትችላላችሁ። አንዴ መንገዱን ጠርጋችሁላታል። ስለዛ ልክ አብርሽንና ሄርሜላ እንደምታገናኙት እኔንም ካላገናኛችሁኝ በማለት ነበር ያው ብሩክንና አቤልን ስታጥረገርጋቸው በቪዲዮ ላይ ያየሁት ማለት ነው ቤተሰቦች። እና ብሩክና አቤል ደግሞ ፈቃደኛ አልሆኑም ሄርሜላን ከሩታ ጋር ማገናኘት። ምክንያቱም ያው ከአንዴ ሁለቴም ያው የተፈጠረውን ነገር ስለምናቅ ከአንቺ ጋር እንደዚህ እያገናኘን አሁንም ያ ነገር እንዲፈጠር ስለማንፈልግ ሌላ ነገር ሊፈጠር ስለሚችል ሄርሜላን ከፈለግሽ በራስሽ መንገድ ወይንም ደግሞ አብርሽ ሊያገናኝሽ ይችላል። አብርሽ እንደውይለትና አብርሽ ያገናኝሽ፣ ይቅርታ ሩታ እኛ ልናገናኝሽ አንችልም በማለት እንግዲህ ሩታንንም በመከተል እንግዲህ አቤልንና ብሩኬን እንግዲህ ልክ ልካቸውን ነበር ስትነግራቸው የነበረው። ሰው ማመንን ቀብሮ ይላል የሀገሬ ሰው እስከ ማለት ድረስ ያው ብሩክንም አቤልንም ያው እንግዲህ አንገታቸውን አስደፍታ ነው የሸኘቻቸው። ሩታን ታውቋታላችሁ፣ በጣም ኃይለኛ ናትና እነሱም ያው ሌላ ነገር በመሀላቸው ቢፈጠር የሆነ ነገር ቢፈጠር ብለው ፈርተው ሄርሜላ ሊያገናኟት አልፈለጉም። ስለዚህ ያለው አማራጭ አብርሽ፣ እሷ ደግሞ ያው እንደምንም ብዬ ያው አቅም ያለኝ ሰው እንደሆንኩ ታውቃላችሁ። ሩታን ማግኘት ለኔ ማን ነው ይቅርታ፣ ሄርሜላን ማግኘት ለኔ ከባድ ነገር እንዳይመስላችሁ። የትም ትሆን የትም ቤቷ ድረስም ቢሆን ሄጄ አገኛታለሁ። ስለዛ አንድ ከጣቱ ላይ ቀለበት ያላወለቀ ፍርሚያውን ያልቀደደ ባለትዳር የልጅ አባት ከሆነ ሰው ጋር በዚህ ልክ መለጣጠፍና መታከክ ለምን እንደፈለገች ከእሷ አንደበት ማወቅ እፈልጋለሁ በማለት ነበረ እንግዲህ ያው ዛሬ እነሱ እንዲያገናኟት አልቻሉም። ምክንያቱም ደግሞ ያው ታውቃላችሁ ሩታ ጋር የመጡ ሴቶች ጥፊ ሳይቀምሱ አይሄዱምና እንደ ነጺና እንደ መቅዲያው እሷንም በጥፊ ተጮላትና ሌላ ነገር ይፈጠራል ብለው ፈሩ ፈሩ። በቃ ሩታን ሲያዋት ፈሩና ያው አቤልና ያው ብሩክም ሊያገናኟት አልቻሉም። እነሱንም በተሻላት አቅም አጥረግርጋቸው ላከቻቸው ማለት ነው። እና ቤተሰቦች እኔ ሩታ በአሁን ሰዓት እኔ የአቤልና የብሩክ ጥፋት አይታየኝም። ቤተሰቦች ለምን መሰላችሁ? አንደኛ አብርሽ በአሁን ላይ ሕፃን ልጅ አይደለም። የሚያደርገውን ነገር በደንብ ጠንቅቆ የሚያውቅ ሰው ነው። ሕፃን ልጅ አይደለም። ሲቀጥል ደግሞ ራሷ ሄርሜላን ማግኘት ከፈለገች ሩታ ራሱ ቅድማውን በማ ስትናገር ሰምቻታለሁ። ምናልባት ያኔ እናንተ ገፋፍታችሁት ነው አብርሽ ሄርሜላን ሲያገኛት የነበረው ብላ ነበር ባለፈ። ዛሬ ደግሞ በራሱ ፍቃድ ነው ፎቶ እስከ መነሳት እስከ መተሻሸት ከደረሰ ራሱ ጋር ፍላጎት አለ ማለት ነው። ይሄ ደግሞ የእሱን ፍላጎት ጨምሮ ነው እያለች ነው። ስለዛ ሩታ አሁን ሄርሜላን ማግኘት ከፈለገች ቀጥታ አብርሽን ደውላ አብርሽን አግኝታ ከአብርሽ ጋር ያለውን ነገር ከሄርሜላ አንደበት መስማት ከፈለገች፣ በዚህ ልክ ለምን ሄርሜላ እንደሄደች ማወቅ ከፈለገች፣ ከጀርባ የሆነ ነገር አለ እንዳለችውም እውነት አለ ብላ የምታስብ ከሆነ ቀጥታ ማግኘት ያለባት ብዬ ማስበውን የአብርሽን ነው።
ከዛ አብርሽ ደግሞ ሳይወድ በግዱ ግዴታ ራሱን ነፃ ለማውጣት ስለሚፈልግ ሄርሜላን ከአብርሽ ጋር አገናኛታል፣ ከሩታ ጋር አገናኛታል ብዬ ነው አብርሽ ማስበው እንጂ ዛሬ ላይ ብሩክና አቤል አጥፍተዋል ብዬ እኔ አላስብም። ቤተሰቦች እና ያው እናንተ እያጠባበሳችሁን አሁንማ አንዴ መንገዳችሁን ጠርጋችሁ እኮ ጠርጋችሁለታል።